ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮች እንደምናላችሁ። የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል በሀገር ውስጥ የወላይታ ዲቻ ስያሜ ጉዳይ መነጋገሪያ ሆኗል። በክለቡ ጉዳይ ላይ ወላይታ ድቻ ነው ወይስ ደግሞ ድቻ ተብሎ ብቻ እየተጠራ ይገኛል በሚለው ጉዳይ ላይ አንዳንድ መረጃዎችን እንነግራችኋለን። ከዛ ውጪ በውጭ ሀገራት የአውሮፓ ቻምፒየንስ ሊግ ጨዋታዎች ትናንትና ተደርጓል። ዛሬም ይቀጥላሉ። የአውሮፓ ቻምፒየንስ ሊግ ላይ አንዳንድ ነጥቦች እናነሳለን። በአጫጭር ጉዳዮች የኤርሊንግ ብራውት ሃላንድ ብቃት መነጋገሪያነቱ ቀጥሏል። ከዛ ጋር በተያያዘም እንዲሁ በሲቲ ያለው ኮንትራት ይፋ ተደርጓል። ወደ ሪያል ማድሪድ ሊሄድ የሚችልበት እድል አለ። ከሲቲ ጋር ደግሞ የስፔኑ አንድ የቴሌቪዥን ጣቢያ ይዞት የወጣው መረጃ አለ። ኮንትራቱን ለማራዘም ሲቲዎች እያሰቡ ይገኛሉ፣ ወይም ደግሞ የውል ማፍረሻውን ለማስቀረት እያሰቡ ይገኛሉ ተብሏል። አንደኛው ጉዳያችን ነው፣ በስፋት እንመለከተዋለን። የአሰልጣኝ ቅጥሮችን እንመለከታለን። ዣቪ አሎንሶ የቀድሞ የሊቨርፑል፣ የሪያል ማድሪድ፣ የባየር ሙኒክ አስደናቂ ድንቅ አማካኝ እንግዲህ ወደ አሰልጣኝነት ሊመጣ ይችላል። በጀርመን እግር ኳስ ላይ በቡንደስሊጋው ላይ ልንመለከተው እንችላለን ተብሏል። እንዲሁም ሌሎችም የአሰልጣኝ ቅጥሮች አሉ። ሳምፓውሊ ወደ ስፔን በድጋሚ ሊመለሱ ይችላሉ። ሌሎችንም ጉዳዮች እናነሳለን ከአሰልጣኝ ቅጥር ጋር በተያያዘ፣ እንዲሁም በዝውውር ጉዳዮችም የምናነሳቸው ሌሎች ሀሳቦች እንደተጠበቁ ናቸው። ሮቢኒዮ ጣሊያንና ብራዚል እንግዲህ ንግግር ጀምሯል ተብሏል። እንግዲህ በወንጀል ጉዳይ ወደ ጣሊያን ተመልሶ 9 ዓመታት እስሩን እንዲያሳልፍ ጥያቄ ቀርቧል። በዚህ ጉዳይ ላይ የምንላችሁ ጉዳዮች ይኖራሉ። ሌሎች ሀሳቦችንም እናነሳለን። ሀበሻ ስፖርትን subscribe እያደረጋችሁ በቻላችሁት ሁሉ አብራችሁ እንድትቆዩ እናስታውሳለን። ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እንጠይቃለን። ወደ ቀዳሚው ጉዳያችን እናልፋለን። መግቢያችን ላይ እንዳነሳነው የወላይታ ዲቻ ጉዳይ የስያሜ ጉዳይ መነጋገሪያነቱ ቀጥሏል። እንግዲህ በቅርብ ቀን ወላይታ ድቻ የሚለው የስፖርት ክለቡ ስያሜ ወደ ድቻ ስፖርት ክለብ መቀየሩን ከኢትዮጵያ እግር ኳስ ፌዴሬሽን የተገኘ መረጃን በመጥቀስ ሶከር ኢትዮጵያ ዘግቦ ነበረ። እንግዲህ የክለቡ ስራ አስኪያጅም የስም ለውጥ እንዳልተደረገ ለተለያዩ ሚዲያዎች ገልጿል። በወላይታ ዲቻ ደጋፊዎች በኩልም የተለያዩ ጥያቄዎችን ለሶከር ኢትዮጵያ ሲያቀርቡ ነበረ። ለምን እንደዚህ ተጠቀማችሁ በሚልም እንግዲህ ከዚህ ጋር በተያያዘ የሶከር ኢትዮጵያም በጉዳዩ ላይ ምላሽ ሰጥታለች። የስያሜ ለውጥ ማድረጋችን ስለማሳወቅ የሚል አንድ ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ከወላይታ ዲቻ ስፖርት ክለብ የተላከ ነው። እንግዲህ ክለቦች የብሔር ወይም ሌሎች ስሞችን፣ ሃይማኖታዊ ስሞችን፣ መጠሪያዎችን መጠቀም የለባቸውም የሚለውን ለክለቡ ለመተግበር በማሰብ ድቻ ስፖርት ክለብ በሚል እንዲጠራ ውሳኔ ስለማስተላለፉ የሚያሳይ ደብዳቤ ነው የወጣው። እንግዲህ መስከረም 11 2015 ዓ.ም የዞኑ ስራ አስፈጻሚና የክለቡ የቦርድ አባላት በክለቡ ስያሜ ዙሪያ ተወያይተው ከዚህ ቀደም በወላይታ ዲቻ ስፖርት ክለብ የሚጠራው የክለባችን ስያሜ ይላል ደብዳቤው ዲቻ ስፖርት ክለብ በሚል እንዲቀየር ውሳኔ ተላልፏል። በዚህ መሰረት የክለባችን ስያሜ ዲቻ ስፖርት ክለብ ወደሚል የተቀየረ መሆኑን እናሳውቃለን የሚል ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ገብቷል። መስከረም 16 ቀን የገባ ደብዳቤ ነው። ለኢትዮጵያ እግር ኳስ ፌዴሬሽን የተላከ ደብዳቤ ይፋ ተደርጓል። በዚህ ጉዳይ ላይ እንግዲህ ከዚህ በኋላ ሌሎች መነጋገሪያ ጉዳዮች ይኖራሉ ተብሎ አይጠበቅም። ከሰበታ ከተማ ጋር በተያያዘ አሁንም በከፍተኛ ሊጉ ላይ ይገኛል። ባለፈው ዓመት በፕሪሚየር ሊጉ ላይ በነበረበት ወቅት ለተጫዋቾች ያልከፈለው ደሞዝን በተመለከተ ከዝውውር እንቅስቃሴ አሁንም እንዲታገድ ውሳኔ ተላልፎበታል። በቀጣይ ለተጫዋቹ ደሞዝ ለተጫዋቾቹ ለቀድሞ ተጫዋቾቹ ደሞዙን መክፈል አለበት በሚልም የተለያዩ ማስጠንቀቂያዎች በኢትዮጵያ እግር ኳስ ፌዴሬሽን ሲሰጥ ነበር። አሁንም በክለቡ በኩል ይህንን እንዲያደርግ ግዴታ ተቀምጦበታል። በዚሁ ወደ ውጭ ሀገራት ጉዳዮቻችን እንለፍና የአውሮፓ ቻምፒየንስ ሊግ ጉዳዮችን እንመልከት። በአውሮፓ ቻምፒየንስ ሊግ ላይ ትናንትና ጨዋታዎች ተደርገው ነበረ። በትናንትና ጨዋታዎች ላይ የተመለከትናቸውን ነጥቦች ለማንሳት እንሞክራለን። ጨዋታዎቹን ውጤቶቹን ለማስቀደም ያክል አስቀድመው ከተደረጉ ጨዋታዎች መካከል 1 ሰዓት ከ45 ላይ ሁለት ጨዋታዎች ተደርገው ነበረ። አንደኛው ጨዋታ የባየር ሙኒክና የቪክቶሪያ ፕለዘን ጨዋታ ነው። ሳዲዮ ማኔ የጨዋታው ኮከብ በተባለበትና አንድ ግብ ባስቆጠረበት ጨዋታ ላይ ባየርን 5-0 ቪክቶሪያ ፕለዘንን በአሊያንዝ አሬና አሸንፏል። ሳኔ፣ ሊሮይ ሳኔ 7ና 50ኛው ደቂቃ ላይ፣ ሰርጂ ናብሪ 13ኛው ደቂቃ ላይ፣ ሳዲዮ ማኔ 21ኛው ደቂቃ ላይ እንዲሁም ደግሞ ቹፖ ሞቲንግ ተቀይሮ ገብቶ 59ኛው ደቂቃ ላይ የባየርን ሌላ ግብ አስቆጥሯል። ጨዋታው 5-0 በሆነ ውጤት በባየር ሙኒክ አሸናፊነት ተጠናቋል። ሙኒክ ምድቡን በሰፊ ልዩነት መምራቱን ቀጥሎበታል። ሌላው እንግዲህ አስቀድሞ ከተደረጉ ጨዋታዎች መካከል እንግዲህ በርከት ያሉ ጨዋታዎች ተደርገዋል። አጠቃላይ የምድቦቹን ጨዋታዎች እናንሳ። እዚሁ ባርሰሎናና ኢንተር ሚላን ያደረጉት ጨዋታዎች አሉ። ሀካን ቻልሃኖግሉ የመጀመሪያው 45 ተጠናቆ በጭማሪ ደቂቃ ላይ 47ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ ባርሰሎና 1-0 በሆነ ውጤት ተሸንፏል። ብዙ አወዛጋቢ አጨቃጫቂ ጉዳዮችን በጨዋታው ላይ ተመልክተናል። የቫር ውሳኔዎችን በተደጋጋሚ ያስተዋልንበት አጋጣሚ ነበረ። እንግዲህ በተለይ ደንዝል ደመፍሪ የነካት በእጅ የነካት ኳስ ሆን ብሎ አይደለም በሚል ዳኛው የፍጹም ቅጣት ምት ለባርሴሎና ሳይሰጡ ቀርቷል። ዣቪም ይህ ፍትሐዊ ያልሆነ ነገር ነው ሲልም ከጨዋታው መጠናቀቅ በኋላ ተናግሯል። እንግዲህ ባርሰሎና ወደ ኢሮፓ ሊጉ ሊመለስበት የሚችልበት እድል አለ። ባለፈው የውድድር ዘመንም በተመሳሳይ ከምድቡ ማለፍ ሳይችል ቀርቶ እነ ቤኔፊካ በነበሩበት ምድብ ላይ ወደ ኢሮፓ ሊጉ ተመልሶ ነበር። ዘንድሮም በአውሮፓ ቻምፒየንስ ሊግ ላይ የምድቡ ቀዳሚ ሆኖ ባየር ሙኒክ እየመራ ይገኛል። ምድቡን ደግሞ በሁለተኛ ደረጃነት ኢንተር ሚላን እየተከተለ ይገኛል። ባርሰሎና በኢንተር ሚላን ሜዳ የተደረገውን ጨዋታ ጫና መፍጠር ችሎ ነበር። በጨዋታው ላይ እንግዲህ በባርሰሎና ቡድኑ ዘንድሮ ከተመለከትናቸው ጉዳዮች መካከል ብዙ ኳሶች ወደ መስመር ይወጣሉ። በዣቪ ቡድን ውስጥ እንደምንጠብቀው ብዙ ኳሶችን እንግዲህ አማካኝ ስፍራ ላይ ይቆጣጠራሉ ብንልም ነገር ግን የበለጠ እድሎችን በራፊናና በዴምቤሌ ለመፍጠር ረጃጅም ኳሶችን ወይም ደግሞ የ cross ኳሶችን ለመጠቀም ጥረት የሚያደርግ ቡድን እንደሆነ ተመልክተናል። እስካሁን ከሶስት ጨዋታዎች ሁለት ተሸንፎ አንዱን አሸንፎ በምድቡ ሶስተኛ ደረጃ ላይ ተቀምጧል። ኢንተር ሚላን ሁለት ጨዋታዎችን አሸንፏል። ባየር ሙኒክ ባርሰሎናን፣ ኢንተር ሚላን፣ ቪክቶሪያ ፕለዘንን በተከታታይ ማሸነፍ በመቻል 9 ነጥቦችን ይዟል። የምድቡ ቀዳሚ ነው። በቀጣይም እንግዲህ ባርሰሎናና ኢንተር ሚላን ኑ ካምፕ ላይ የሚያደርጉት ጨዋታ በቀጣይ የሚጠበቅ መርሃ ግብር ነው። እነዚህ ጨዋታዎች በስፋት ይነሳሉ። ከዛ ውጪ ናፖሊ ያለበት ምድብ ላይ ሶስተኛ ተከታታይ ጨዋታውን በአውሮፓ ቻምፒየንስ ሊግ ላይ ማሸነፍ ችሏል። ናፖሊ 6-1 በሆነ ውጤት ሞሐመድ ቅዱስ 9ኛው ደቂቃ ላይ ግብ አስቆጥሮ አያክስን ቀዳሚ ቢያደርግም እንግዲህ ከዛ በኋላ ራስፓዶሪ ሁለት ግቦችን አስቆጥሯል። ዲሎሬንዞ ዜሌንስኪ እንዲሁም ጆቫኒ ሲሞኒ ሌሎች ግቦችን አስቆጥሮ በአጠቃላይ 6-1 በሆነ ውጤት ናፖሊ ማሸነፍ ችሏል። ሊቨርፑል በትሬንት አሌክሳንደር አርኖልድ አስደናቂ የቅጣት ምት እንዲሁም ደግሞ የሞሐመድ ሳላ የፍጹም ቅጣት ምት ግብ 2-0 ሬንጀርስን በአንፊልድ ማሸነፍ ችሏል። በትናንትናው ጨዋታ ላይ ሊቨርፑል አማካኝ ስፍራ በሁለት በ double pivot ሲጫወት ተመልክተነዋል። ወደ 4-2-3-1 አሰላለፍ የርገን ክሎፕ መጥተዋል ከ4-3-3 አሰላለፋቸው። በዚህም እንግዲህ ትሬንት አሌክሳንደር አርኖልድ የበለጠ ሽፋን ያገኘበት፣ ጥሩ እንቅስቃሴ ማድረግ የቻለበት ጨዋታ ሆኗል። አትሌቲኮ ማድሪድ በአውሮፓ ቻምፒየንስ ሊግ ላይ ሶስት ጨዋታዎችን አድርጎ እንግዲህ አሁንም ሽንፈትን አስተናግዷል። ትናንትና በክለብ ብሩዥ 2-0 በሆነ ውጤት ተሸንፏል። ፖርቶም የመጀመሪያ ሶስት ነጥቡን ማግኘት ችሏል። ምድቡን ክለብ ብሩዥ በ9 ነጥቦች እየመራ ይገኛል። ፖርቶ ባየር ሊቨርኩሰንን ማሸነፉን ተከትሎ ሶስት ነጥቦችን ይዟል። በዚህም ባየር ሊቨርኩሰን፣ ፖርቶ እንዲሁም ደግሞ አትሌቲኮ ማድሪድ ሶስት ሶስት ነጥቦች ያሏቸው ቡድኖች ሆነዋል። በቀጣይም የሚጠበቁ ጨዋታዎች ይኖራሉ። በቀጣይ እነዚህ ጨዋታዎች ላይ አትሌቲኮ ማድሪድ አሸንፎ ወደ አውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙሮች ያልፋል የሚለው የሚጠበቅ ጉዳይ ነው። የምድቡ አራተኛ ጨዋታዎች ላይ አሌክሲስ ሳንቼዝ ግብ ማስቆጠር ችሏል። ማርሴ 4-1 በሆነ ውጤት ስፖርቲንግ ሊዝበንን ማሸነፍ የቻለበት ውጤት አንደኛው መርሃ ግብር ነው። እንግዲህ በትናንትናው ጨዋታ ላይ ትሪንካኦ አንደኛው ደቂቃ ላይ ቀዳሚ አድርጓቸው ነበረ። ቬሎድሮም ላይ፣ ስታድ ቬሎድሮም ላይ በተደረገው ጨዋታ አራት ግቦችን አስቆጥረው ማርሴዎች ከዛ በኋላ ግን 4-1 በሆነ ውጤት አሸንፏል። ኢንትራ ፍራንክፈርትና ቶትናም ሆትስፐር ያደረጉት ጨዋታው ደግሞ 0-0 በሆነ ውጤት ተጠናቋል። በሌላው የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ይቀጥላሉ። ሳልዝበርግ ዳይናሞ ዛግሬብን ምሽት 1 ሰዓት ከ45 ላይ ይገጥማል። በሌላ 1 ሰዓት ከ45 ላይ በሚጀምር ጨዋታ ሴልቲክ እና ሌፕዚግ በጀርመን እንግዲህ በሬድቡል አሬና የሚያደርጉት ጨዋታ ይጠበቃል። ቼልሲ ከኤሲ ሚላን የሚያደርጉት ጨዋታ ምሽት 4 ሰዓት ላይ ይደረጋል። ራፋኤል ሊያኦ እንግዲህ ምናልባትም የቀጣይ ዓመት ክለቡን የሚገጥምበት ጨዋታ አጓጊነቱ ይጠበቃል። ፊካዮ ቶሞሪ እንዲሁም ደግሞ ኦሊቪዬ ዢሩ የቀድሞ የቼልሲ ተጫዋቾች ወደ ስታምፎርድ ብሪጅ ተመልሰው የቀድሞ ቡድናቸውን ቸልሲን የሚገጥሙበት ጨዋታ ነው። በሁለቱ ቡድኖች መካከል እንግዲህ ምድቡ ላይ የበለጠ ጥሩ እንቅስቃሴ ለማድረግ ወደ አውሮፓ ቻምፒየንስ ሊግ ቀጣይ ዙር ለማለፍ የሚደረግ ጨዋታ እንደሆነ ማንሳት ይቻላል። ከቸልሲ ጋር በተያያዘ የሚነሱት ጉዳዮች ቸልሲ የምድቡ ግርጌ ላይ ይገኛል። 1 ነጥብ ብቻ ነው መሰብሰብ የቻለው። ኤሲ ሚላን አራት ነጥቦች አሉት። ዳይናሞ ዛግሬብ ቸልሲን አሸንፎ ሶስት ነጥቦችን ሰብስቧል። እንዲሁም ደግሞ ሳልዝበርግ በአቻ ውጤት አጠናቋል። ከቸልሲና እንዲሁም ደግሞ ከኤሲ ሚላን ጋር በአቻ ውጤት ያጠናቀቀባቸው ጨዋታዎች ይጠቀሳሉ። በዚህም እንግዲህ ቸልሲ ከኤሲ ሚላን የሚያደርጉት ጨዋታ የዕለቱ ትልቁ ጨዋታ ሊሆን ይችላል። ትኩረትንም የሳበው መርሃ ግብር ነው። ሌላኛው ጨዋታ ሪያል ማድሪድ በሳንቲያጎ ቤርናቦ ሻክታር ዶኔትስክን የሚገጥምበት ጨዋታ ይጠበቃል። ማንቸስተር ሲቲ ኤፍሲ ኮፐንሃገንን ይገጥማል። በዚህ ጨዋታ ላይ እንደተለመደው ሃላንድ ሌላ ግብ አስቆጥሮ እንግዲህ መነጋገሪያ ይሆናል ተብሎ ነው የሚጠበቀው። አሰልጣኙን ለማሰናበት ከጫፍ የደረሰው ሴቪያ ቦሩሲያ ዶርትመንድን በራሞን ሳንቼዝ ፒዥዋን የሚገጥምበት ጨዋታም እንዲሁ ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ምድቡ ላይ እንግዲህ በዚሁ በራሞን ሳንቼዝ ፒዥዋን የሚደረገው ጨዋታ የምድቡን የደረጃ ሰንጠረዥ የበለጠ ሊቀይር እንደሚችል ማንሳት ይቻላል። ማንቸስተር ሲቲ ስድስት ነጥቦች አሉት። ቦሩሲያ ዶርትመንድ ሶስት ነጥቦችን ሰብስቧል። ኤፍሲ ኮፐንሃገን እና ሴቪያ በጨዋታዎቹ ላይ አንዳንድ ነጥቦችን ማግኘት ችሏል። እርስ በርስ በአቻ ውጤት ያጠናቀቁበት ጨዋታ የሚጠቀስ ነው። የምድቡ ስምንተኛ ጨዋታ፣ ምድብ 8 ጨዋታ የመጨረሻው ምድብ ነው። በዚህ ምድብ ላይ ቤኔፊካ ፓሪስ ሰን ዠርመንን ያስተናግዳል። በዚሁ በምድቡ ላይ ፓሪሶች የበለጠ ጥሩ እድል እንዳላቸው ማንሳት ይቻላል። እስካሁን ባለው እያንዳንዱ እንቅስቃሴ ላይ ስታዲዮ ዳሉዝ ላይ በሚደረገው ጨዋታ ቤኔፊካና ፓሪስ ሰን ዠርመን የሚያደርጉት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ ዩቬንቱስ ማካቢ ሀይፋን የሚገጥምበት ጨዋታ ሌላኛው መርሃ ግብር ነው። ፓሪስ ሰን ዠርመን 6 ነጥብ አለው። ቤኔፊካ በተመሳሳይ 6 ነጥቦችን ሰብስቧል። ዩቬንቱስ፣ ማካቢ ሀይፋ ሁለቱንም ጨዋታዎች በሽንፈት አጠናቀው 0 ነጥብ ነው እየሰበሰቡት። በዚህም ዩቬንቱስ ማሸነፍ የግድ ይጠበቅበታል። እንዲሁም የቤኔፊካን መሸነፍም ሊጠበቅ የሚችልበት እድል አለ ከምድቡ ለማለፍ። ይህም የዛሬ ምሽት ጨዋታዎች ናቸው። ምሽት 4 ሰዓትና 1 ሰዓት ከ45 ላይ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይጀምራሉ። በዚሁ ወደ ሌሎች ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል የኤርሊንግ ብራውት ሃላንድን ጉዳይ ማንሳት የግድ ይለናል። ኤርሊንግ ብራውት ሃላንድ በአውሮፓ ቻምፒየንስ ሊግ ላይ እንዲሁም ደግሞ በፕሪሚየር ሊጉ ላይ እስካሁን 17 ግቦችን ማስቆጠር ችሏል። በእነዚህ 17 ግቦቹ ለምሳሌ በፕሪሚየር ሊጉ ላይ በሶስት ጨዋታዎች ላይ ሶስት ሃትሪኮችን ሰርቷል። እነዚህም በማንቸስተር ሲቲ ሜዳ የተደረጉ ጨዋታዎች ላይ ነው ሃትሪክ መስራት የቻለው። ጥሩ እንቅስቃሴ እያደረገ ይገኛል። እንግዲህ 2024 ላይ በ200 ሚሊዮን ፓውንድ ተጫዋቹ ክለቡን መልቀቅ ይችላል። ማንቸስተር ሲቲን መልቀቅ ይችላል። በተለይ የውል ማፍረሻ የተቀመጠው ለሪያል ማድሪድ እንደሆነ እየተነገረ ይገኛል። የስፔኑ ቴሌቪዥን ኤል ቺሪንጊቶ የቴሌቪዥን ጣቢያ ይዞት የወጣው መረጃ እንደሚያሳየው ከሆነ የ22 ዓመቱን አጥቂ ለማስፈረም እንግዲህ 200 ሚሊዮን ዩሮ በ2024 በ release clause ኡ ላይ እየተቀመጠ ነው። ከቦሩሲያ ዶርትመንድም ሲለቅ 56 ሚሊዮን ፓውንድ አካባቢ ነው የተከፈለበት የውል ማፍረሻው። ይህም ሆን ብለው ማንቸስተር ዩናይትድ ተጫዋቹን ያላስፈረመበት ምክንያት በወቅቱ ወደ ዶርትመንድ ከመሄዱ በፊት የዚህ የውል ማፍረሻ ጉዳይ ነው። ክለቡ መልቀቅ የሚፈልግ ከሆነ የውል ማፍረሻው እንዲቀመጥ እያንዳንዱ ኮንትራት ላይ ያስፈርማል። ተጫዋቹ ቃል ከክለቡ ጋር ይስማማል። በዚህም ከማንቸስተር ሲቲ ጋርም ከወዲሁ ተስማምቷል ተብሏል። 350 ሺህ ሳምንታዊ ደሞዝ በላይ ያገኛል። ወደ 375 ሺህ ሳምንታዊ ደሞዝ በሲቲዝንስ የማንቸስተር ሲቲ ክለብ ይከፈለዋል። እንግዲህ በዚህም የኖርዌይ ተጫዋች በክለቡ ቀጣይ ደሞዙ ተስተካክሎለት የዚህ የውል ማፍረሻ እንዲነሳለት ሊያደርግ ይችላል። ክለቡ ይህንን ሙከራ ሊያደርግ ይችላል ተብሎ እየተነገረ ይገኛል። ገና የ2 ዓመቱ ላይ ይገኛል። አጀማመሩ ደግሞ ለበርካቶች አስደንጋጭ ሆኗል። 17 ግቦችን ገና ከወዲህ ማስቆጠር መቻሉ የውድድር ዓመቱ እንግዲህ በአውሮፓ ቻምፒየንስ ሊግ ሁለት ጨዋታዎች እንዲሁም በፕሪሚየር ሊጉ ስምንት ጨዋታዎች ነው የተደረጉት። በእነዚህ 11 ጨዋታዎች አካባቢ ነው እንግዲህ እነዚህን ያክል ግቦች ማስቆጠር የቻለው። በየጨዋታው እንግዲህ ከአንድ በላይ ግቦችን እያስቆጠረ ቀጥሏል። ኤርሊንግ ብራውት ሃላንድ በየትኛው ክለብ ልንመለከተው እንችላለን የሚለው የሚጠበቅ ጉዳይ ነው። ነገር ግን ሪያል ማድሪድ ወይም ባርሰሎና የበለጠ እድሎች ይኖራቸዋል ተብሎ ይጠበቃል። ከዛ ውጭ ግን ከሰሞኑ ሃትሪክ ከሰራ በኋላ የማንቸስተር ዩናይትድ ጨዋታ ላይ በተጫዋቹ ኳስ ላይ የተለያዩ ተጫዋቾች ፊርማቸውን አኑረው አስተያየቶቻቸውን ጽፈው ነበረ። እንግዲህ እስካሁን አንተ ሃትሪክ በሰራበት ልክ እንኳን ለተለያዩ ክለቦች አልፈረምኩም ሲል እንግዲህ ኤሜሪክ ላፖርት በዚሁ በተጫዋቹ ኳስ ላይ የፈረመበት ፊርማ እንግዲህ መነጋገሪያነቱን ተመልክተናል። ሌላኛው የዕለቱ መነጋገሪያ ጉዳይን ደግሞ እናንሳ። ይህ ጉዳይ ወደ ብራዚልና ጣሊያንን ይነካካል። እንግዲህ ፖለቲካዊ ጉዳዮችም ሊነሱበት ይችላሉ ተብሎ እየተነገረ ይገኛል። ይህም ጉዳይ የቀድሞ የብራዚል ብሔራዊ ቡድን ተጫዋች፣ ለማንቸስተር ሲቲም ተጫውቷል። በኤሲ ሚላንና በሪያል ማድሪድም መጫወት የቻለ ሮቢኒዮን ማንሳት ይቻላል። ሮቢኒዮ ወደ ማንቸስተር ሲቲ ሲመጣ ወደ ማንቸስተር ዩናይትድ የመጣው መስሎኝ ነው በሚል አነጋጋሪ አስተያየት መስጠቱ ይታወቃል። ባዶ ቼክ ላይ ፈርሞ እንደመጣ ይታወቃል። ከፍተኛ ገንዘብ ተከፍሎበት ነገር ግን ያን ያክል የተሳካ ጊዜን ማሳለፍ እንዳልቻለ የማንቸስተር ሲቲ ፕሮጀክት ሲጀመርም ተጫዋቹ ከፍተኛ ገንዘብ ካገኘባቸው አጋጣሚዎች መካከል የሚጠቀሱ ናቸው። የመጀመሪያው ትልቅ ፊርማዎች መካከል እንደሚጠቀስ ማንሳት ይቻላል። ነገር ግን አሁን መነጋገሪያ ጉዳይ የሆነው የተጫዋቹ የዝውውር ጉዳይ ወይም እግር ኳሳዊ ጉዳይ አይደለም። እንግዲህ በወንጀል ክስ ነው፣ በብራዚል ይገኛል። አሁን ኑሮውን ያደረገው ብራዚል ውስጥ ነው። ነገር ግን በወንጀል ክስ በጣሊያን ይፈለጋል። ስለዚህ የጣሊያን መንግስት ወደ ብራዚል ደብዳቤ ልኳል። ተጫዋቹ የቀድሞ እግር ኳስ ተጫዋች ወደ ብራዚል ከብራዚል ወደ ጣሊያን ተላልፎ እንዲሰጠን ይላል ጥያቄው። ነገሩ የተከሰተው 2013 ላይ ነው። እንግዲህ በአንድን ሴት ለሁለት በመድፈር ክስ ቀርቦባቸዋል። እሱና ጓደኛው እንግዲህ በቀረበባቸው ክስ ለረጅም ዓመታት የክስ ሂደቱ በተለያየ መልኩ ሲታይ የነበረ 2017 ላይ በዚሁ በክስ ሂደቱ ተጀምሮ አሁን ደግሞ በመጨረሻም ዘንድሮ 2022 ላይ የተጫዋቹን በተመለከተ 9 ዓመት ፍርድ ተፈርዶበታል። በዚህ 9 ዓመት ፍርድ ደግሞ እንዲያጠናቅቅ ወደ ጣሊያን እንዲመጣ ይፈለጋል የተባለው። ባለፈው ጥር ወር ላይ የተጫዋቹ እንግዲህ የፍርድ ሂደትን በጣሊያን በሮም እየተከታተለ በሮማ የፍርድ ቤት ሂደቶችን እየተከታተለ የሚገኝ አንድ ጠበቃ፣ የተጫዋቹ ጠበቃ የሰጠው አስተያየት ነበረ። እንግዲህ ወደ ብራዚል የተላከ አንድም ነገር የለም የብራዚልን መንግስት በሚል። አሁን ግን በዚህ በተጎጂ ቤተሰቦች በኩል የተቀመጡ ጠበቆች እንዲሁ ያነሱት ጉዳይ አለ። በተጫዋቹ ጉዳይ ላይ ተጫዋቹ ከብራዚል ወደ ጣሊያን ተላልፎ እንዲሰጥ ጥያቄ ቀርቧል የሚል ጉዳይን ተመልክተናል። በዚህ ጉዳይ ላይ እንግዲህ የብራዚል መንግስት የሚወስነው ውሳኔ ይጠበቃል። በብራዚል መንግስት የሴቶች እንዲሁም ደግሞ የሴቶችና ህጻናት ጉዳዮችን በሚመለከት በዛ የሚሰራ አንድ ባለሙያ አለ። እንግዲህ ዳማሬስ አልቬስ ይባላል። ይህ ሰው የሰጠው አስተያየት አለ። በቀጥታ መታሰር አለበት። ይህም ምንም አይነት ማስተባበያ፣ ምንም አይነት ነገር የሚያስፈልገው ጉዳይ አይደለም። በብራዚል ሆነ በጣሊያን ተጫዋቹ መታሰር አለበት የሚል ጉዳይም እንዳለ አስተያየቱንም ሰጥቷል በዚህ ጉዳይ ላይ። ከዛ በተጨማሪም እቺው አልቤኒያዊ ናት እንግዲህ ጥቃት የደረሰባት እንስት እንግዲህ ከዚህ በፊት 60 ሺህ ፓውንድ አካባቢ በካሳ መልክ እንዲከፈላት ተወስኖላታል። ሮቢኒዮ አሁን 38 ዓመቱ ላይ ይገኛል። በቀጣይ እስከ የሚታሰር ከሆነ እንግዲህ በሚቀጥለው ዓመት ጀምሮ እስር ሊፈጸምበት ይችላል ተብሎ ይጠበቃል። የሚታሰር ከሆነ እስከ 47 ዓመቱ ድረስ በእስር ቤት ሊቆይ የሚችልበት እድል አለ። ያም ደግሞ እንግዲህ በተጫዋቹ በኩል የሚፈለግ ጉዳይ ላይሆን ይችላል። ስለዚህ በመልኩ የብራዚል መንግስት ውሳኔ ያስተላልፋል የሚለው የሚጠበቅ ጉዳይ ነው። በቀጣይ ግን በስፋት እንመለከተዋለን። የብራዚል መንግስት ውሳኔ ግን እየተጠበቀ እንደሚገኝ ማንሳት የግድ ይለናል። የኦክስፎርድ dictionary አዲስ edition ይፋ ተደርጓል። ይህ ደግሞ ከእግር ኳስ ጋር ምን አገናኘው ልትሉ ትችላላችሁ። ነገሩ በእግር ኳስ ላይ የተለያዩ ስያሜዎች፣ የተለያዩ አገላለጾችን በርካታ አሰልጣኞች፣ የእግር ኳስ ቤተሰቦች፣ የእግር ኳስ ተጫዋቾች፣ sporting ዳይሬክተሮች፣ የክለብ ፕሬዚዳንቶች ሊጠቀሙ ይችላሉ። እነዚህን አጠቃቀሞች ወደ dictionary ው ለማምጣት ጥረት ተደርጓል ነው የተባለው። በእነዚህ dictionary ዎች ላይ እንግዲህ በስፋት የተካተቱ ጉዳዮች አሉ። ለምሳሌ ከዚህ በፊት በእግር ኳሱ ላይ ስያሜዎችን በማምጣት አርሰን ቬንገር ይታወቃሉ። ለምሳሌ የፊፋ ቫይረስን፣ financial doping ን በማምጣት በእግር ኳሱ አዳዲስ ስያሜዎችን ሲጠቀሙ ተመልክተናቸው ነበረ። አሁን ደግሞ የሰር አሌክስ ፈርጉሰን፣ የጆዜ ሞሪኒዮ የተለያዩ የኳስ ስያሜዎች፣ term ኦች ወደ እግር ኳሱ ብቅ ብለዋል። በተለይ ጆዜ ሞሪኒዮ "park the bus" የሚለውን ጉዳይ እንግዲህ በ dictionary ው ላይ ተብራርቶ ተቀምጧል። የጆዜን የመከላከል ሂደት የሚያሳይ፣ ጆዜ እንግዲህ በእግር ኳሱ ላይ በጣም በጥብቅ መከላከል ይታወቃሉ። በኢንተር ሚላን፣ በቼልሲ በነበሩባቸው ጊዜያት እንግዲህ በርካታ እግር ኳስ ተንታኞችም የሚጠቀሙበት አጠቃቀም ነው። "Park the bus" ብለው በርካቶች በደንብ ይገልጹታል። ይህንን አጠቃቀም ይፋ አድርገውታል። እንግዲህ በኦክስፎርድ dictionary ላይ መካተቱንም ተመልክተናል። የሰር አሌክስ ፈርጉሰንም እንግዲህ 2002 2003 የውድድር ዘመን ላይ አርሰናል ለዋንጫው በደንብ በሚፎካከርበት ጊዜ ላይ ሶስትዮሽ ዋንጫዎችን ያነሳል አያነሳም በሚል ጥያቄ ውስጥ ገብቶ ነበር። ነገር ግን "squeak bum time ነው" በሚል የገለጹት አገላለጽ ነበር። ይህም በጣም በኦክስፎርድ dictionary ላይ በጣም ከባድ ጊዜ፣ የፉክክር ሂደቱ በጣም ጠንከር የሚልበት ጊዜ ነው። ስለዚህ ሰር አሌክስ ፈርጉሰን ይህንን ቃል ተጠቅመው ያስገቡበት መንገድ በጣም ከባድ ስለሆነ የመጨረሻው ጨዋታዎች ላይ intense ናቸው፣ ፉክክሩ ይበዛሉ። ስለዚህ ሶስቱንም ዋንጫ ማሳካት ለአርሰናል ከባድ ይሆንበታል ሲሉ አስተያየታቸውን የሰጡበት አገላለጽም በዚሁ በኦክስፎርድ dictionary ላይ ተካቷል። ከዛ በተጨማሪ trequartista እንዲሁም ደግሞ catenaccio የመሳሰሉ የጣሊያንኛ ቃሎች በእግር ኳሱ ላይ እናውቃቸዋለን። ቲኪታካ፣ ራቦና እንዲሁም ፓኔንካ በእግር ኳሱ የዚህ ስያሜ ላይ በርካቶች እግር ኳሱን የሚከታተሉ ሰዎች የሚያውቋቸው ናቸው። ለምሳሌ ፓኔንካ የፍጹም ቅጣት ምት አመታት ነው። አንቶኒ ፓኔንካ ለመጀመሪያ ጊዜ ይችን አጠቃቀም ከተጠቀመት በኋላ በእግር ኳሱ እንግዲህ ፎክሎር ላይ ወይም በእግር ኳሱ አፈ ታሪክ ላይ የተካተተ ተጫዋች ሆኗል። በፓኔንካ ነው የፍጹም ቅጣት ምቱን ያስቆጠረው፣ በራቦና ነው ግቧን ያስቆጥራት ተብሎም ይጠቀሳል። እንግዲህ ራቦናም ሌላው በዚህ በ dictionary ው ላይ የተካተተ ስም ነው። ቲኪታካ፣ gegenpressing፣ trequartista እንዲሁም ሌሎችም በእግር ኳሱ ስያሜ ላይ የምናውቃቸው እንዲሁ የቃል አጠቃቀሞች ወደ እግር ኳሱ መጥተው ተመልክተናቸዋል። እንግዲህ የሰር አሌክስ ፈርጉሰን እንዲሁም ደግሞ የጆዜም የእግር ኳስ ስያሜዎች፣ በእግር ኳስ የተጠቀሙባቸው ቃላት ወደዚሁ ወደ dictionary፣ ወደ ኦክስፎርድ dictionary ተካቷል። እንግዲህ በእንግሊዝኛ ቋንቋ እንዲሁ እንግሊዝኛን በእንግሊዝኛ በመተርጎም የሚታወቀው የኦክስፎርድ dictionary ላይ ተመልክተናቸዋል። የየርገን ክሎፕን ምስክርነት ማንሳት የግድ ይለናል። የርገን ክሎፕ እንግዲህ በማርቲን ኦዴጋርድ ጉዳይ አንድ አስተያየታቸውን ሰጥተዋል። በቦሩሲያ ዶርትመንድ እያለ፣ ገና የ15 ዓመት ታዳጊ እያለ ወደ ቦሩሲያ ዶርትመንድ፣ ወደ ሲግናል ኢዱና ፓርክ ተጫዋቹን ለማምጣት ጥረት ሲያደርጉ እንደነበረ ክሎፕ ተናግሯል። በዚህ ጉዳይ ላይ የተለያዩ ሀሳቦች ሲሰጡ ነበረ በወቅቱ ጀምሮ። እንግዲህ ክሎፕ እንዳነሱት ከሆነ በጣም ነው የማደንቀው ተጫዋቹን። እንግዲህ በወቅቱ በጣም ቀላል ጊዜ ነበር። ነገር ግን እግር ኳስን ከጀመረ በኋላ፣ ከታዳጊነቱ በኋላ ወደ ተለያዩ በተለይ ወደ ሪያል ማድሪድ ከመጣ በኋላ በጣም ተጫዋቹ ተቸግሯል ሲሉ ተናግሯል። ከተቸገረ በኋላም በጣም የሚያበሳጩ ጉዳዮች ነበሩ። ምክንያቱም እኛ በቦሩሲያ ዶርትመንድ እንፈልገው ነበረ። በጣም ገና ታዳጊ እያለ ከሱ ጋር መስራት እንፈልግ ነበረ ብሏል። እንግዲህ ከአባቱና ከሱ ጋር ረጅም ሰዓትን የፈጀ ንግግር አድርገን ነበር። በመጨረሻ ግን ተጫዋቹ ከኖርዌይ በቀጥታ ወደ ሪያል ማድሪድ መሄድ ነበረ ምርጫውን ያደረገው ሲሉ የርገን ክሎፕ ስለ ተጫዋቹ እንግዲህ በወቅቱ ገና በታዳጊነቱ ጀምሮ የፈለጉት እንደነበረ አስተያየታቸውን ሰጥቷል። በፕሪሚየር ሊጉ ላይ በጣም ጥሩ ጊዜን እያሳለፈ ይገኛል። ማርቲን ኦዴጋርድ የአርሰናል ቁልፍ ተጫዋች እንደሆነ ማንሳት ይቻላል። በጣም በጣም impressive የሆነ ወቅትን እያሳለፈ ይገኛል ይላሉ የርገን ክሎፕ። በጣም ጥሩ talent ያለው ተጫዋች ነው ሲሉም ተናግሯል። ገና ከ15 ዓመቱ ጀምሮ እከታተለው ነበረ። እንግዲህ የዓለም ሙሉ በሙሉ ያደነቀው ተጫዋች ነው። በፕሪሚየር ሊጉ ላይ በዚህ ደረጃ ስኬታማ መሆኑ በጣም ጥሩ እንደሆነ እንዲሁም ደስተኛ ነኝ በዚሁ ደረጃ ስኬታማ መሆኑ። አንዳንድ ተጫዋቾች እንደሚታወቀው ገና በታዳጊነታቸው ተጽዕኖ ፈጣሪ ሆነው ከዛ በኋላ እድሎችን ማግኘት ይከብዳቸዋል። በሪያል ማድሪድ እሱም ያንን አጋጣሚ ውስጥ ገብቶ ነበር። ከዛ በኋላ ግን ነገሮች ተስተካክለዋል ሲሉ የርገን ክሎፕ ስለ ማርቲን ኦዴጋርድ እንግዲህ ምስክርነታቸውን ሰጥተዋል። ዘንድሮ ግብ በማስቆጠር እንዲሁም ባለፈው ዓመት ጨምሮ በጣም ጥሩ የአርሰናል አምበል መሆንም ችሏል። ገና ከወዲሁ ገና ታዳጊ ነው አሁንም ቢሆን፣ ነገር ግን አርሰናልን በአምበልነት እየመራ ይገኛል። በቀጣይም እንግዲህ በአርሰናል ያለው ሚና የሚጠበቅ ጉዳይ ነው። የአሰልጣኝ ቅጥሮችን እናንሳ። ዣቢ አሎንሶ በጣም አስደናቂ career አለው ወይም በእግር ኳስ ተጫዋችነቱ በበርካታ ክለቦች እናውቀዋለን። በሪያል ማድሪድ አስቀድሞ ከሶሴዳድ ወደ ሊቨርፑል ከመጣ በኋላ በሊቨርፑል አስደናቂ ጊዜያትን ካሳለፈው በኋላ በሪያል ማድሪድ በጣም ድንቅ ጊዜን አሳልፎ ወደ ሙኒክ አቅንቶ ነበር። በሙኒክም እንግዲህ ድንቅ ጊዜያትን ማሳለፍ ችሏል። ከምንጊዜም ምርጥ አማካዮች መካከል ሊካተት እንደሚችል በርካቶች ምስክርነታቸውን ይሰጡለታል። ሊቨርኩሰን አሰልጣኙን አሰናብቷል። በዚህም ሊቨርኩሰን አሰልጣኙን ማሰናበቱን ተከትሎ አስቀድሞ ምርጫ ያደረጋቸው ቶማስ ቱሄልን ነበር። ቶማስ ቱሄል ደግሞ ወደ ሊቨርኩሰን መምጣት ምርጫቸውን አላደረጉም። እንግዲህ ያለፉትን አመታት በሪያል ሶሴዳድ 3 ዓመትን አሳልፏል። እንግዲህ ሪያል ሶሴዳድ የ B ቡድን ነው እያሰለጠነ የነበረው። ከ3 ዓመታት በኋላ ቡድኑን እንግዲህ ለቋል። ባለፈው ግንቦት ወር ላይ ነው የለቀቀው። ነገር ግን ቡድኑን ሲለቅ ቡድኑ ከ60 ዓመታት በኋላ ወደ ሁለተኛው የስፔን ላሊጋ ዲቪዚዮን እንዲያድግ አድርጎታል። እንደሚታወቀው የክለቦቹ የ B ቡድኖች በላሊጋው እርከን ሁለተኛ ዲቪዚዮን ላይ መወዳደር እንደሚችሉ ተመልክተን እናውቃለን። ከዚህ በፊትም በበርካታ ክለቦች መካከል ተጫዋቾቻቸው፣ እነዚህ ታዳጊ ተጫዋቾቻቸው በሁለተኛው እርከን ላይ እንዲወዳደሩ፣ እንዲፎካከሩ እድሎች ይመቻቹላቸዋል። የሪያል ሶሴዳድ B ቡድንም ወደ ላይኛው እርከን እንዲያድግ ትልቅ አስተዋጽኦ ነበረው። እንግዲህ ሊቨርኩሰኖች አሰልጣኛቸውን ካሰናበቱ በኋላ የተለያዩ ስሞችን እየተመለከቱ ይገኛሉ። እንግዲህ በዚህም ጀራርዶ ሶኔ ይህንን ኃላፊነት ተረክበው ሊቨርኩሰን ባለፈው የውድድር ዘመን ላይ በቡንደስሊጋው ሶስተኛው ነው እንዲያጠናቅቅ ነው ወደ አውሮፓ ቻምፒየንስ ሊግ እንዲመለስ አድርገውት ነበረ። አሁን ከአንድ ዓመት በኋላ ግን ዘንድሮ አጀማመራቸው ትክክል አለመምጣቱን ተከትሎ ከቡድኑ እንዲሰናበቱ ሆኗል። እንግዲህ ዣቪ አሎንሶ የሊቨርኩሰን አሰልጣኝ ሆኖ በጀርመን ቡንደስሊጋ ልንመለከተው እንችላለን። በርካታ ወጣት አሰልጣኞችን እድል በመስጠት በሚታወቀው ሊግ ላይ ልንመለከተው እንደምችልም እየተነገረ ይገኛል። ከዛ ውጪ ሌላኛው ጉዳያችን አሰልጣኝ ቅጥር ጋር በተያያዘ በርካታ የሚነሱ ጉዳዮች አሉ። ሳምፓውሊ ባለፈው የውድድር ዘመን ላይ ማርሴን ወደ አውሮፓ ቻምፒየንስ ሊግ ካበቁት በኋላ ማርሴ እንግዲህ በደንብ ተጫዋቾችን ለማምጣት እንቅስቃሴ እያደረገ አይደለም በሚል ከክለቡ ጋር በስምምነት መለየታቸው ይታወቃል። ክለቡን መልቀቃቸው ይታወቃል። ማርሴም እንግዲህ ዘንድሮ በአውሮፓ ቻምፒየንስ ሊግ ላይ እየተሳተፈ ይገኛል። እሳቸው ወደ ሴቪያ ለማቅናት ስምምነት ላይ ደርሷል ተብሏል። እንግዲህ በቀጣይም በሴቪያ እንመለከታቸዋለን ተብሎ ይጠበቃል። በሴቪያ ደግሞ ያሉት ጁሊያን ሎፔቴጊ ወደ ፕሪሚየር ሊጉ ቡድን ወደ ወልቭስ፣ ወደ ወልቨርሃምፕተን ይመጣሉ ተብሎ እየተነገረ ይገኛል። በዚሁ ሳምንት የሁለቱም አሰልጣኞች የዝውውር ጉዳይ ይፋ ሊሆን እንደሚችል እየተነገረ ይገኛል። ሳምፖሊ በሴቪያ ሰርተው ያውቃሉ። እንግዲህ የ2 ዓመታት ኮንትራት ይቀርብላቸዋል። በእነዚህ 2 ዓመታት ኮንትራት ጊዜያት እንግዲህ በክለቡ ጥሩ ጊዜን ያሳልፋሉ ተብሎ ይጠበቃል። ኤሲ ሚላንና ቼልሲ አሁንም በራፋኤል ሊያኦ ጉዳይ ላይ ንግግር ስለማድረጋቸው እየተነገረ ይገኛል። ወደ ጣሊያን ካልቺዮ መርካቶ ይዞት የወጣው መረጃ እንደሚያሳየው ከሆነ ክርስቲያን ፑሊሲች፣ ካሉም ሁድሰን ኦዶይን በዝውውሩ ለማካተት ቼልሲዎች ፍላጎት አላቸው። ነገር ግን ኤሲ ሚላን 90 ሚሊዮን ዩሮ በክፍያ ይፈልጋል ከራፋኤል ሊያኦ ዝውውር እየተባለ ይገኛል። በቀጣይም ይጠበቃል። እንግዲህ 16 ሚሊዮን ዩሮ አካባቢ ለስፖርቲንግ ሊዝበን መክፈል ይጠበቅበታል ራፋኤል ሊያኦን ላስፈረመበት ለስፖርቲንግ ሊዝበን። ይህም ክፍያ ከፍተኛ መሆኑን ተከትሎ የተጫዋቹ ክፍያ ከፍ ሊል ይችላል ተብሏል። ሮማና ኒኮላ ዛኔሎ አዲስ ኮንትራት ለመፈራረም ንግግር ላይ ይገኛሉ ተብሏል። 23 ዓመቱ ላይ ይገኛል የጣሊያናዊ ተጫዋች ወደ ተለያዩ ክለቦች ይዘዋወራል ተብሎ ሲጠበቅ ነበር በክረምቱ። ነገር ግን በክለቡ ቆይቷል። 4 ሚሊዮን ዩሮ በአመት እየተከፈለው እስከ 2027 ድረስ በክለቡ ሊቆይ ይችላል ተብሏል። ትናንትና በአውሮፓ ቻምፒየንስ ሊግ ላይ ለአያክስ ግብ አስቆጥሯል። ዘንድሮም በአያክስ ጨዋታዎች ላይ ግብ እያስቆጠረ ይገኛል። እስካሁን ባደረጋቸው ሰባት ግቦችን አስቆጥሯል። በአምስት ጨዋታዎች ላይ በነበሩ የኤርዲቪዚዮም እንዲሁም ደግሞ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ ሞሐመድ ኩዱስ ይባላል። ይህም ተጫዋች በቦሩሲያ ዶርትመንድ፣ በቶተንሃም ሆትስፐርና በኤቨርተን እየተፈለገ ይገኛል። 10 ሚሊዮን ዩሮ አካባቢ ይጠበቃል። ክለቦች የተጫዋቹን ውል ለማግኘት 10 ሚሊዮን ዩሮ አካባቢ መክፈል ይጠበቅባቸዋል ተብሎ በስፋት እየተነገሩ ያሉ ጉዳዮች አሉ። ከፕሪሚየር ሊጉ ጋር በተያያዘ እንግዲህ ሱፐር ኮምፒውተሮችን የፕሪሚየር ሊጉን የውድድር ዓመት ማን በቻምፒየን በአሸናፊነት ያጠናቅቃል፣ ማን ከፕሪሚየር ሊጉ ይወርዳል የሚለውን አንድ ዘገባ ተመልክቻለሁ። እንግዲህ በዚሁ ዘገባ መሰረት ማን የአውሮፓ ቻምፒየንስ ሊግ ተሳትፎን ያገኛል፣ የፕሪሚየር ሊጉን ዋንጫ ማን ያነሳል የሚለው የተለያዩ stat ኦችን በመጠቀም እነዚህ super ኮምፒውተሮች ከወዲሁ ፕሪሚየር ሊጉን ማን በቀዳሚነት ሊያጠናቅቅ እንደሚችል ተንብዮታል። በዚህም መሰረት የፕሪሚየር ሊጉን አሸናፊነት ማንቸስተር ሲቲ በተከታታይ ያሸንፋል በሚል ገምተውታል። ከዛ በተጨማሪ አርሰናልን በተመለከተ የፕሪሚየር ሊጉ ሁለተኛ በመሆን ያጠናቅቃል። ሊቨርፑል ሶስተኛ፣ ቶትናም ሆትስፐር አራተኛ ደረጃን ይዘው ያጠናቅቃሉ ተብሎ ይጠበቃል። እንግዲህ top four ላይ የበለጠ እድል ያላቸው ተብሎ አርሰናል፣ ማንቸስተር ሲቲ እና ሊቨርፑል፣ ቅድም እንዳነሳሁት በቀዳሚነት ማንቸስተር ሲቲ ሁለተኛ፣ አርሰናል ሶስተኛ፣ ሊቨርፑል በሚል ተቀምጧል። ነገር ግን ሶስቱም የፕሪሚየር ሊጉን ዋንጫ ማንሳት ይችላሉ ተብሏል። ቶትናም ሆትስፐር እንዲሁም ቼልሲ እና ማንቸስተር ዩናይትድ የ top four እድል አላቸው። ነገር ግን ቶትናም የበለጠ እድል አለው። ከቶተንሃም በመቀጠል ቼልሲ ሌላኛው እድል ያለው ቡድን ነው። አምስተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድ በስድስተኛ ደረጃ ላይ ያጠናቅቃል ተብሏል። በዚሁ በ super ኮምፒውተሮች ትንበያ መሰረት ነው። ከዛ ውጪ ደግሞ ሌሎችም የሚጠቀሱ ክለቦች አሉ። ብራይተን፣ ኒውካስል ዩናይትድ እንዲሁ ዌስትሃም ዩናይትድ በተከታታይ 7፣ 8ና 9ኛ ደረጃን ይዘው ያጠናቅቃሉ ተብሏል። ወራጅ ቀጠናን ስንመለከት አዲስ አዳጊዎቹ ኖቲንግሃም ፎረስት እና በርንመዝ ይወርዳሉ ተብሎ ተገምቷል። ሳውዘምተን ደግሞ ከረጅም ዓመታት በኋላ ከፕሪሚየር ሊጉ ሊወርድ እንደሚችል እነዚሁ super ኮምፒውተሮች ትንበያቸውን አስቀምጧል። የተለያዩ ቁጥሮችን የክለቦቹን የዘንድሮ ዓመት እንግዲህ የማጥቃት፣ የመከላከል አጠቃላይ አደረጃጀታቸውን በመመልከት እንግዲህ የተቀመጠ ቁጥር እንደሆነ ተመልክተናል። ምናልባት በሚቀጥሉት ጊዜያት ላይ ይህንን በስፋት እንመለከተዋለን ተብሎ ይጠበቃል። ከኖቲንግሃም ፎረስት ጋር በተያያዘ አሁንም እንግዲህ የክለቡ ባለቤት ኢቫንጌሎስ ማሪናኪስ ይባላሉ። እኚሁ ባለቤት እንግዲህ በክለቡ በኩል አዲስ አደረጃጀት ሊያዋቅሩ ይችላሉ ተብሏል። እንዲሁም ከመልማዮች ጀምሮ አሰልጣኙም ችግር ውስጥ እንደሆኑ እየተነገረ ይገኛል። በክረምቱ በርካታ ዝውውሮችን 23 ተጫዋቾችን አስፈርመዋል። 150 ሚሊዮን ፓውንድ ደግሞ ማውጣታቸውን ተመልክተናል። ይህ ደግሞ ትልቅ ጉዳይ እንደሆነ ማንሳት ይቻላል። በቀጣይም የሚጠበቅ ጉዳይ ነው። ከቸልሲና ከንጎሎ ካንቴ ጋር በተያያዘ አዳዲስ መረጃዎች ወጥተዋል። ፓሪስ ሰን ዠርመን የተጫዋቹ የረጅም ጊዜ ፈላጊ እንደሆነ ይታወቃል። ንጎሎ ካንቴ በነጻ ዝውውር በቀጣይ በክረምቱ መልቀቅ ይችላል። ከቸልሲ ጋር በተያያዘ ንግግሮች አሉ ኮንትራቱን ለማራዘም። ነገር ግን ቸልሲ አጭር ጊዜ ኮንትራት ነው ያቀረበለት። ንጎሎ ካንቴ ደግሞ የሚፈልገው የኮንትራት ሂደት እስከ 4 ዓመታት ድረስ የሚያቆየውን ኮንትራት በቸልሲ ይፈልጋል። ስለዚህ በቀጣይም ንግግሩ በመልኩ ይቀጥላል የሚለው የሚጠበቅ ነው። ከጉዳት ተመልሷል። እንግዲህ ልምምድ ማድረግ ጀምሯል። በቀጣይ የዓለም ዋንጫ ላይ ልንመለከተው የምንችልበት እድል እንዳለ ማንሳት ይቻላል። በዚሁ በዓለም ዋንጫ ላይ ከጉዳት ነጻ ሆኖ መጫወት የሚችል ከሆነ ምናልባትም ጥሩ የፈረንሳይ ብሔራዊ ቡድን እየተቸገረ ይገኛል። ጥሩ ቡድንን ሊያሳየን ይችላል አሁንም የፈረንሳይ ብሔራዊ ቡድን በሚል እየተነገሩ ያሉ ጉዳዮችን ማንሳት የግድ ይለናል። ከንጎሎ ካንቴ ጋር በተያያዘ ግን በርካታ ክለቦች እንደሚፈልጉት ማንሳት ይቻላል። በዓለማችን ላይ ከታዩ ድንቅ አማካዮች መካከል አሁንም ምርጡ እንደሆነ በርካቶች ይመሰክሩለታል። ይህንን የተከላካይ አማካይነት ሚናን በጥሩ መልኩ መወጣት እንደሚችል ማንሳት ይቻላል። ፖል ፖግባ ስለሱ ምስክርነቱን ሲሰጥ እንግዲህ እሱ በሜዳ ላይ ካለ እንግዲህ ዞር ብዬ እንኳን ለመመለስ ማሰብ ላይኖርብኝ ይችላል። ምክንያቱም እሱ እያንዳንዱ ቦታ ላይ እያንዳንዱን የሳር የሚረግጥና እያንዳንዱን ቦታ ሸፍኖ መጫወት የሚችል ተጫዋች እንደሆነ በግልጽ ተመልክቻለሁ። ያንን ደግሞ በሱ ላይ መተማመን እንዲኖረኝ አድርጓል ሲልም ተናግሯል። ከዛ ውጪ ሌሎች ጉዳዮችን ለማንሳት ያክል ወደ ሳውዲ አረቢያ የሳውዲ አረቢያ Public Investment Fund ኒውካስል ዩናይትድን ገዝቷል። ነገር ግን ከዛ አስቀድሞ ማንቸስተር ዩናይትድን በ30% ወይም 700 ሚሊዮን ፓውንድ ከፍሎ እንዲገዛ ጥያቄ ቀርቦለት እንደነበረ የክለቡ ባለቤቶች እንግዲህ ይፋ አድርጓል። ይህም በትልቅ ጉዳይ የሚጠቀስ ነው። ከዛ ውጪ የሳውዲ አረቢያን በተመለከተ 2029ን የ Asian Winter Game የክረምት ኦሎምፒክን ለማዘጋጀት ከወዲሁ ጥያቄ አቅርባለች ተብሏል። ይህም እንግዲህ futuristic የሆኑ mega city ዎችን ለመገንባት 440 ቢሊዮን ፓውንድ አካባቢ እንደቀረበም ነው እየተሰማው። በዚህም እንግዲህ።
በቀጣይ የሚጠበቁ ጉዳዮች ይኖራሉ። ከማንቸስተር ሲቲ ጋር በተያያዘ፣ ይቅርታ፣ ከማንቸስተር ዩናይትድ ጋር በተያያዘ ዶኒ ቫንደቤክን በተመለከተ ሊለቅ የሚችልበት እድል አለ። ተጫዋቹ ኤሪክ ቴንሃግ የቀድሞ አሰልጣኙ ወደ ቡድኑ ቢመጡም እድሎችን እያገኘ አይገኝም። ሌስተር ሲቲዎች ደግሞ ተጫዋቹን ለማስፈረም 13 ሚሊዮን ፓውንድ አካባቢ ለማቅረብና የዩሪ ቴለማንስ ተተኪ ለማድረግ ፍላጎት አላቸው ተብሏል። ሊያንድሮ ትሮሳርድን በተመለከተ የብራይተን አማካኝ ቤልጅየማዊ ተጫዋች በቸልሲ እንዲሁም ደግሞ በአርሰናል እየተፈለገ ይገኛል። በቀጣይ እንግዲህ ምንም ነገር ሊፈጠር ይችላል። አሁን ግን በእነዚህ ጉዳዮች ላይ ምንም ማለት አልችልም ሲል ተናግሯል። ቸልሲና አርሰናል የተጫዋቹ ፈላጊዎች እንደሆኑ ተነግሯል። ነገር ግን በተለይ ደግሞ የቀድሞ አሰልጣኙ የግራም ፖተር በብራይተን አሰልጥነውታል። ወደ ቸልሲ ማምራታቸውን ተከትሎ እሳቸውን ተከትሎ ወደ ቸልሲ ሊያመራ የሚችልበት እድል እንዳለም እየተነገረ ይገኛል። በመጨረሻ አንድ ጉዳይ ላንሳ። ዝላታን ኢብራሂሞቪችን የተመለከተ ጉዳይ ነው። ዝላታን ኢብራሂሞቪች እንግዲህ ለራሱ 2 ሚሊዮን ፓውንድ ወይም ከ100 ሚሊዮን ብር በላይ የሚያወጣ ሽልማቶችን ለልደት ሰጥቷል። ልደቱ 41ኛ ዓመቱን የያዘው ከሰሞኑ ሰኞ ዕለት እንደነበረ ተመልክተናል። በዚህም 41ኛ ዓመቱን ሲይዝ ለራሱ እንግዲህ 2 ሚሊዮን የሚያወጡ ሁለት መኪናዎችን ለራሱ ገዝቶ በመስጠት 2 ሚሊዮን ዩሮ አካባቢ የሚያወጡ መኪኖችን ሰጥቷል። ይህም ማለት ደግሞ ከ100 ሚሊዮን ዩሮ፣ ይቅርታ፣ ከ100 ሚሊዮን ብር በላይ የሚያወጣ 2 ሚሊዮን ብር የሚያወጡ መኪኖችን ለራሱ በስጦታ መልክ ሰጥቷል። መልካም ልደት ዝላታን በሚልም በማህበራዊ ትስስር ገጾቹ ላይ ፖስቷል። ይህም እንግዲህ ተጫዋቹ ለራሱ ያለው ቦታ፣ ለራሱ ያለው ግምት በጣም ከፍተኛ እንደሆነ የሚያሳይ ነው። በበርካታ ጊዜያት ይህንን ተመልክተናል። እንግዲህ በቀጣይም ከጉዳቱ ሲመለስ ደግሞ ሌላ መነጋገሪያ ርዕሶችን በእግር ኳስ በሜዳ ላይ እንመለከታለን ተብሎ ይጠበቃል። አሁንም በኤሲ ሚላን ጥሩ ጊዜያትን ያሳልፋል ተብሎ ይጠበቃል ሲመለስ ወደ እግር ኳሱ። በቀጣይም የሚጠበቁ ጉዳዮች ናቸው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ ለማስታወስ እንወዳለን። እኔ ከወዲሁ ተሰናበትኩ። መልካም ቀን፣ መልካም ጊዜ ይሆንላችሁ።